ይህ ካልዕ Entertainment ዜና ነው። Subscribe በማድረግ የዘወትር የ entertainment ዜናችን ታዳሚ ይሁኑ። መልካም ቆይታ።
ሰላምና ጤና ለውድ አድማጮቻችን፣ ይህ የካሌ ቲዩብ ነው። በካሌ ቲዩብ አዳዲስና ትኩስ መረጃ እንዲደርሶት subscribe፣ share እና like ማድረግዎን አይርሱ። ከዛሬ የመዝናኛ ዜናዎች ጋር አብሬያችሁ የምቆየው እኔ ቃል ኪዳን ሰለሞን ነኝ። አብረውን ይቆዩ። ምን ሆኛለሁ መጽሐፍ በቅርብ ለገበያ ይበቃል። የስነ ልቦና ባለሙያዋ ትዕግስት ዋልተ ንጉስ እናም ጋዜጠኛ እና ደራሲ ቴዎድሮስ ተክለአረጋይ የተጣመሩበት ምን ሆኛለሁ መጽሐፍ በጣም በቅርቡ ታትሞ ይወጣል ተብሏል። የምታደርጉት ድርጊት ግራ አጋብቷችሁ ምን ሆኛለሁ ብላችሁ ከጠየቃችሁ ይህ መጽሐፍ ልጅነታችሁን በመመርመር ራሳችሁን በተሻለ እንድትረዱ ያግዛችኋል። በተጨማሪም በዙሪያችሁ ያሉ ሰዎች ወይም በቲቪ የምታውቋቸው ነጋዴዎች፣ ፖለቲከኞች፣ ታዋቂ ሰዎች የሚያደርጉት ድርጊት አልገባ ብሏችሁ ምን ሆኖ ነው ወይም ምን ሆና ነው የሚል ጥያቄ ከፈጠረባችሁ ይህ መጽሐፍ ጥሩ የጽንሰ ሀሳብ መነጽር ይሰጣችኋልም ተብሏል። ምን ሆኛለሁ የተሰኘው መጽሐፍ ብዙዎች መጽሐፉን ቀድሞ እየገዙም እንደሆነ መረጃዎች አመልክተዋል።
ውድ የካልቲዩብ ተከታታዮቻችን፣ በቅድሚያም ባል የሚስቱን ልደት ካላከበረ ስለምታስረው ሀገር ጀባ እንበላችሁ። በደቡባዊ ፓስፊክ በምትገኘው ትንሿ ሳሟ በተሰኘች ሀገር የሚኖሩ ሚስቶች እድለኛ ናቸው ይለናል የዛሬ መረጃችን። ታዲያ በዚች ሀገር ባል የገባትን የሚስቱን የልደት ቀን መርሳት ወይም አለማወቅ እንዲሁ አለማክበር እንደ ዋዛ በይቅርታ አይታለፍም። የሚስቶች ልደትን ማክበር ግዴታ መሆኑንም በሳሟ የመንግስት ሕግ አንድ አካል ነው። ባል የሚስቱን የልደት ቀን ለመጀመሪያ ጊዜ የረሳ እንደሆነ እንዲክስ ደግሞም እንዳይረሳ ማስጠንቀቂያ ይሰጠዋል። ደግሞ የረሳ እንደሆነ ግን ጠቡ ከሚስቱ ጋር ሳይሆን ከመንግስቱ ጋር ነው ይለናል። Happy wife happy life፣ ደስተኛ ሚስት ደስተኛ ህይወት የሚሉት እነዚህ ሳሟዎች የማህበረሰብ ባህልና እሴትን ጠብቆ የመጣ ባህላችንን ከህግ አንጻር ማድረጋችን አግባብ ነው ባይ ናቸው። ጉዳዩ በዕለቱ ስለሚቆረሰው ኬክና ዳቦ ሳይሆን የመተሳሰብ፣ የመደጋገፍና ተዛዘን ስሜት ነው ይሉናል። የሰዓሊ ብሩክ የሺጥላ የስዕል አውደ ርዕይ ተከፈተ። የእውቁ ሰዓሊ ብሩክ የሺጥላ የይቅርታ ጉዞ የተሰኘ የስዕል አውደ ርዕይ ሰኔ 6 2016 ዓ.ም ቦሌ አትላስ መብራት አካባቢ በሚገኘው የኢትዮጵያ ሜትሮፖሊታን የስዕል ማሳያ ውስጥ የስዕል ወዳጆቹ በተገኙበት ለእይታ በቅቷል። ይህ የስዕል አውደ ርዕይ የፊታችን ሰኔ 23 2016 ዓ.ም ለሳምንት በእይታ ላይ ይቆያልም ተብሏል። እሳት ወይ አበባ ተውኔት ወደ መድረክ ሊመለስ ነው። በሎሬት ጸጋዬ ገብረመድህን ግጥሞች ላይ የተመሰረተው እሳት ወይ አበባ ግጥማዊ ዳንስ ተውኔት በብሔራዊ ቲያትር ከሰኔ 16 2016 ዓ.ም ጀምሮ መድረክ ላይ እንደሚመለስ ታውቋል። እሳት ወይ አበባ የሎሬት ገብረመድህን ግጥሞች ላይ መሰረትን ያደረገ የግጥማዊ ዳንስ የሙከራ experiment ቲያትርም ነው። ይህ ሙከራዊ ተውኔት ባሳለፍነው ጥቅምት 2 2016 ዓ.ም ነበር ዘውትር አርብ ሲቀርብ ከነበረው አንጋፋው የኢትዮጵያ ብሔራዊ ቲያትር መድረክ ላይ ተሰናበተው። በምትኩም የሁለት አሽከር ጌቶች የተሰኘ ተውኔት ሲቀርብም ቆይቷል። ኢቨንት አዲስ ድረገጽ እንዳረጋገጠው በሚቀጥለው ሳምንት ሰኔ 14 2016 ዓ.ም እሳት ወይ አበባ ተውኔት ወደ መድረክ ተመልሶ በቋሚነት ዘውትር አርብ በ11 ሰዓት ተኩል መቅረብ ይጀምራልም ተብሏል። ይህ ግጥማዊ ድራማ ከዚህ ቀደም በሀገር ፍቅር ቲያትር ትንሹ አዳራሽ ለታዳሚያን ይቀርብ እንደነበርም ይታወሳል። ውድ የካልቲዩብ ተከታታዮቻችን፣ ወደ ሀገራችን ያገኘነው ዜና ደግሞ እንቁላል ጣይ ዶሮ የሰረቀ ታዳጊ የ1 ዓመት ከ8 ወር እስራት ተቀጣ ይለናል። በምዕራብ ጉጂ ዞን ሀምባላ ወረዳ ቢምቱ ከተማ 02 ቀበሌ ውስጥ አንድ ዶሮ ሲሰርቅ የተያዘ ግለሰብ ላይ የእስራት ቅጣት መወሰኑን የአምባላ ፖሊስ አስታወቀ። የሀምባላ ወረዳ ፖሊስ ወንጀል ምርመራ ክፍል እንደገለጸው ተከሳሽ ሮቤል ሽብሩ የተባለ የ18 ዓመት ታዳጊ ወጣት ሰኔ 3 2016 ዓ.ም ከቀኑ 11 ሰዓት ላይ የአንድ ግለሰብ እንቁላል የምትጥል ዶሮ ሰርቆ በመውሰድ ሲሮጥ እጅ ከፍንጅ መያዙ ተገልጿል። ግለሰቡ በፖሊስ የምርመራ መዝገብ በአስቸኳይ የተጣራ ሲሆን የምርመራው መዝገብ ለአቃቢ ሕግም ተልኳል። አቃቢ ሕግም ወዲያውኑ ክስ መስርቶበት በአስቸኳይ ችሎት ውሳኔ እንዲሰጠው በመጠየቁ እንቁላል ጣይ ዶሮ የሰረቀው ታዳጊ ሮቤል ሽብሩ ሙሉ ለሙሉ ጥፋተኛ ሆኖ እንዲቀጣ የአምባላ ወረዳ ፍርድ ቤት ውሳኔ ማስተላለፉን የአምባላ ወረዳ ፖሊስ ወንጀል ምርመራ ክፍል ገልጿል። የሮፍናን የኔ ትውልድ ወደ አሜሪካ USA ተጉዞ የሙዚቃ ስራውን ሊያቀርብ ነው። ዲጄ፣ የዜማ ግጥም ደራሲ፣ የድምፅ audio engineer እንዲሁም የድምፃዊ ሮፍናን ኑሪ ከምነው ሸዋ ጋር አንድ ላይ በመሆን በአሜሪካ የተለያዩ ከተሞች በመዘዋወር የሙዚቃ ስራውን ሊያቀርብ ነው።
ሮፍናን ኑሪ በህዝብ ዘንድ ተወዳጅነትን ያተረፉለት አልበሞቹ የመጀመሪያ አልበሙ ነጸብራቅ በኤሌክትሮኒክስ dance music በመጠቀም አድርሶንም ነበር። በመቀጠል 3 እና 6 ከዛም ባለፈ የተለያዩ ሙዚቃዎችን ወደ አድማጭ አድርሷል። 6 የተሰኘው አልበሙ ስለ ተስፋ፣ ስለ ፍቅር የዳሰሰ ሲሆን በውስጡ 15 ትራኮችንም ይዟል። በዚህ ዓመት 9 ሲል በውስጡ ወደ ሁለት አልበም የተሰሩለት ሀራምቤና ኖር የተሰኙ የሙዚቃ ስራዎቹ ወደ ህዝብ አድርሷል። ሀራምቤ ማለት ህብረት unity ን የሚገልጽ፣ አንድነትን የሚሸት ሲሆን ኖር ማለት ደግሞ አዲስ ሀሳብ የሚፈልቅበት፣ አዲስ አስተሳሰብ የሚነፍስበት መሆኑንም ገልጿል። በሙዚቃ አብሯቸው ከሰራቸው መካከል ኃይለ ሚካኤል ጌትነት፣ መሲዋኒ፣ ደረጀ ዘውዱ፣ ሸዊት መዝገቡ፣ የልጅ ተመስገን ልጆች በጋራ አልበሙን አድምቀውለታል። ከዓለም አቀፍ የሙዚቃ company ከሆነው ከዩኒቨርሳል ጋር ስራዎቹን ለማቅረብ መፈራረሙም አይዘነጋም። ውድ አድማጮቻችን፣ ከካለ ሚዲያ ጋር ስላላችሁ ከልብ እናመሰግናለን። አዳዲስ የሚወጡ ሙዚቃዎች ጥቆማ ላይ ደርሰናል። መስፍን በቀለ ላመስግን ሲል አዲስ ነጠላ ዜማ ሙዚቃውን ይዞ ይመጣል። ይህ ሙዚቃ 1.5 ሚሊዮን ብር ከፍተኛ ገንዘብ እንደፈሰሰበት የተገለጸ ሲሆን አርብ ምሽት በማራኪ ኢንተርቴንመንት ዩቲዩብ ቻናል በኩል ይለቀቃልም ተብሏል። በሌላ በኩል ሄዋን ገብረወልድ ያንተ የተሰኘ ነጠላ ሙዚቃ ሲሆን ግጥሙን መልቲ አብኪሮስ፣ ዜማውን ምህረተአብ ደስታ፣ ቅንብር ሰላም አገኘው ሳሙኤል በጋራ ሙዚቃውን ሰርተውታል። ሄዋን ገብረወልድ ስለዚህ ሙዚቃ ስትገልጽ አንድን ስራ ፍሬ አፍርቶ ማየት ትልቅ ደስታ አለው ስትልም ገልጸዋለች። እስጢፋኖስ ቶማስም እንዲሁ እኔም ብሎ አኩራፊ የተሰኘ ሙዚቃውን ይዞ የመጣ ሲሆን ከዚህ ቀደም በህዝብ ዘንድ ያስተዋወቀው ሁሌ አይመችሽም ነጠላ ሙዚቃም ነበር። በቅርብ አዲስ ነጠላ ሙዚቃውን ይዞ ይመጣልም ተብሏል። ሜላት ቀለም ወርቅም ዋይ የተሰኘ ሙዚቃ በቅርብ ይዛ ስትመጣ በግጥምና በዜማ ወጣት ምህረተአብ ደስታ፣ በቅንብርና mixing እንዲሁም mastering በተጨማሪም ሙዚቃን direct በማድረግ ሄኖክ ድለቃ ሰርተውታል። በቅርብ ለአድማጭ ይደርሳል ተብሎም ይጠበቃል። እንዲሁም በዚህ ሳምንት ከታዩ አዳዲስ ክስተቶች መካከል ታዋቂው ዓለም አቀፍ ድምፃዊ ዘ ዊኬንድ አቤል ተስፋዬ ስፖቲፋይ ባስቀመጠ የሙዚቃ ምርጫ የአንጋፋው አቀናባሪ የኤልያስ መልካን ቅንብር እንደ ቃል ነቅቻለሁ፣ እንዲሁም የፍቅር አዲስ ልዑል ያስወደደ ሙዚቃና ሌሎች በርካታ የኢትዮጵያ ሙዚቃዎችን እንዳካተተ በዚሁ ሳምንት የሰማነውን ክስተት ነው። ውድ የካለ ቲዩብ ተከታታዮቻችን፣ ስለ ሙዚቃ ካነሳን ዘንዳ ጊዜና ሁኔታን ለማስታወስ ሙዚቃ ትልቅ አቅም እንዳለው ይታመናል። የብዙዎቻችን ልጅነት ብሎም ወጣትነት ያሳመሩ የዘጠናዎቹ ሙዚቃዎች ለመጋበዝ ጀባላችሁ ሀብ እንግዳ ወዴት ወዴት ነው፣ እንዴት እንዴት ነው፣ እኔ ያልገባኝ የሚያንቺ አካሄድ በፍቅር አብሮ ለመራመድ እያለ የከጀላት የፍቅር አጋሩ አልጨበጥ ብትለው ያዝ ለቀቅ ቢሆን የእሷ ነገር አቀነቀነላት።
ወዴት ወዴት ነው? እንዴት እንዴት ነው?
ወንድሙ ጅራ አይኔ እየጠበቀሽ ነው፣ ዛሬ ዘገየሽ ምን ነው፣ መግቢያ መውጫሽን ሳየው ስጠፊ እጨነቃለሁ እያለ በውል እንኳን የማታውቀውን ልጅ አፍቅሮ እሷን በመከተል ሲባዝን ይኖራል።
እየጠበቀሽ ነው ዛሬ ዘገየሽ ምነው? መግቢያ መውጫሽን ሳየው ስትጠፊ እጨነቃለሁ።
ገረመው አሰፋው ከወዲህ ደግሞ ከአይን የራቀ ከልብ ይርቃል፣ መረሳሳትንም ያመጣል፣ ለመቁረጥ ከወሰነ ልብሽ አይብዛ ሰበብ አሰብሽ እያለ በፍቅር ውስጥ መራራቅ፣ መጠበቅ፣ በተስፋ ቃል መያዝ እንደከበደው በዜማው ይነግራታል።
ራቀ ከልብ ይርቃል መረሳሳትን የሚያመጣ ለመቅረት ከወሰነ ልብሽ አይብዛ ሰበባ ሰበብ።
ሌላ ለማናዬ አዲስ አበባማ አዲስ አበባማ ሽር ነው በጫማ፣ እኛም በወንዛችን እኛም በሀገራችን ሽር ነው በእግራችን እያለ ልቡ የተመኛት ጉብል በኑሮ ደረጃ ብትርቅበት ፍቅር ግን ንጉስን ከወንበሩ አውርዶ አሽከር ያስፈቅራል እያለ ይነግራታል።
አዲስ አበባማ አዲስ አበባማ ሽር ነው በጫማ፣ እኛም በሀገራችን እኛም በወንዛችን ሽር ነው በእግራችን።
ሸዋንዳኝ ኃይሉ ወይ አልነግራት አፌ ደፍሮ ውስጤ እንደተጎዳ አስጨነቀኝ ውሎ ሲያድር አይን ያመጣ ወዳ ባላየኋት ምን ነው ብዬ ራሴን አልወቅስም ለምን ቆንጆ አየ ተብሎ አይን አይከሰስም እያለ ያለ ፍቃዱ አይቶ መዘዝ ያመጣበት አይኑን ይከሳል። ወይ አይን ስንቱን ጉድ ሰራ።
ተከተለሽ አይኔ ተክዞ ባዘነቀው ልቤ አንቺን ይዞ በቃ ልቤ ተመኝቶሻል።
ይርዳው ጤናው እሷንም ሲያደርጋት ልክ እንደኔ ፍቅር ይዟት ማየት ጉድ ነው ለኔ፣ ያኔ እንዳሾፈች በፍቅር ቤቴ በእርሷም ደርሶባት ዛሬ ማየቴ እያለ አፍቅሮ ሲሰቃይ ባፌዘችበት ሴት ደርሶባት የሱ ዕጣ ስላየች እንኳን አየሽው ብሎም ሲደሰት እንሰማዋለን።
እሷንም ሲያደርጋት ልክ እንደኔ ፍቅር ይዟት ማየት ጉድ ነው ለኔ፣ ያኔ እንዳሾፈች።
ቴዎድሮስ ሞሲሳ ኑ ጓደኞቼ እስኪ ምከሩ፣ ጭንቅ ጥብ ሆኗል ጸንቷል ችግሩ፣ ተጨንቅ ያለው ብቻዬን እኔ የጎረቤት ልጅ ወድጄ ባይኔ እያለ አማላጅነትን ሲማጸን እናያለን። ማፍቀር ኃጢአት አይደለም ሀሜቱን ተውልኝ በእኔ አልተጀመረም ይለናል። ዘመን ልጓሙን ይዞ ቢመለስ ቢቻል ኖሮ ይህን ጊዜን መልሰው ነበር። ክብርን ዛሬም ድረስ ወደ ኋላ መለስ ብለን ስናዳምጥ እንደ አዲስ ከጆሮና ልባችን ጋር የተዋሃዱ ስራዎችን ላበረከቱልን እንላለን። በካልስም መልካም ቆይታ።
ምነው ቢተውኝ አሚታው ቢቀር ጀማሪ ካልሆንኩ ልጅ ለማፍቀር ለምን ያዩኛል እንደ በደለ።
ሰላም ሰላም ክቡራትና ክቡራን፣ ይህ ካለቲዩብ ነው። ካለቲዩብን like፣ share፣ subscribe በማድረግ አባል ትሆኑ ዘንድ በአክብሮት እንጠይቃለን።
ይህ ካልዕ ኢንተርቴንመንት ዜና ነው። Subscribe በማድረግ የዘወትር የ entertainment ዜናችን ታዳሚ ይሁኑ። መልካም ቆይታ።